የ2016 በጀት ዓመት ህገ መንግስታዊ ስርዓቱን በኃይል ለመናድ የሚሞክሩ ጸረ ሰላም ኃይሎችን እቅድ ማክሸፍ የተቻለበት መሆኑን ደግሞ የአዲስ አበባ ፖሊስ አስታውቋል። የአዲስ አበባ ፖሊስ ኮሚሽነር ጌቱ አርጋው የአዲስ አበባ ፖሊስ በተጠናቀቀው በጀት ዓመት ያከናወናቸው ተግባራትን በተመለከተ ጋዜጣዊ መግለጫን ሰጥተዋል። በተጠናቀቀው የበጀት ዓመት በተለያዩ ጊዜያት ወንጀል ሲፈጽሙ በተገኙ ተጠርጣሪዎች ከ5000 በላይ መዝገቦች ውሳኔ ያገኙበት መሆኑንም እንዲሁ በመግለጫው ላይ አንስተዋል። በዚህ ጉዳይ ላይ መግለጫውን ስትከታተል የቆየችው ሪፖርተራችን ወይንሸት ደጀኔ ተጨማሪ መረጃዎችን ልታጋራን በቀጥታ መስመራችን ላይ ትገኛለች። ወይንሸት፣ እንደምን ቆየሽ? የአዲስ አበባ ፖሊስ በበጀት ዓመቱ ያከናወናቸውን የሰላምና ጸጥታ ስራዎችን በተመለከተ መግለጫ ሰጥቷል። እንደ መንደርደሪያ ቀደም ሲል ያነሳነው የተፈጸመ ወንጀል መነሻም ጭምር አለ። ሌሎችም ዝርዝር ጉዳዮችን በተመለከተ አዲስ አበባ ፖሊስ የሰጠው መግለጫ አለ። የመግለጫው አጠቃላይ ይዘት ምንድን ነው የሚመስለው የሚለውን ጉዳይ አካተሽ መረጃዎቹን አድርሽን እስኪ።
አመሰግናለሁ ጌታቸው። የአዲስ አበባ ፖሊስ በተጠናቀቀው በጀት ዓመት ያከናወናቸውን ተግባራት በተመለከተ ዛሬ ጋዜጣዊ መግለጫ ተሰጥቷል። ጋዜጣዊ መግለጫውን የሰጡት የአዲስ አበባ ፖሊስ ኮሚሽነር ጌቱ አርጋው ናቸው። እንግዲህ አዲስ አበባ የአፍሪካ መዲና መቀመጫ እንደመሆኗ የተጀመሩ የኮሪደር ልማት ስራዎች አሉ። እንዲሁም ደግሞ የብልጽግና ጉዞን ዳር ለማድረስ የተለያዩ ተግባራት ሲከናወኑ እንደነበረ ኮሚሽነሩ በመግለጫው አንስተዋል። በዚህም እንግዲህ ከቀላል እስከ ከባድ ወንጀል ሲፈጽሙ የነበሩ አካላትን በቁጥጥር ስር አውሎ ለሕግ የማቅረብ ስራ መሰራቱንም ኮሚሽነሩ ጠቅሰዋል ማለት ነው። ከነዚህም ውስጥ እንግዲህ በተለያዩ ጊዜያት የተለያዩ ወንጀል ሲፈጽሙ የነበሩ አካላት 5000 መዝገቦች ውሳኔ እንዲያገኙ እንዲሁም ደግሞ 1500 የሚሆኑ አካላት የፍርድ ውሳኔ ቅጣት ውሳኔ አግኝተው ወደ ማረሚያ እንዲወርዱ መደረጉንም ኮሚሽነር ጌቱ አርጋው ዛሬ በመግለጫው አንስቷል። ከዚህም ባለፈ እንግዲህ አዲስ አበባን የሁከትና የሽብር መናኸሪያ ለማድረግ ሲንቀሳቀሱ የነበሩ 38 የሽብር ቡድን አባላት በቁጥጥር ስር አውሎ ምርመራ እየተካሄደ እንደሚገኝና ለቀጣይ ደግሞ ለህብረተሰቡ ወደ ህግ በማቅረብ ለህብረተሰቡ የተለያዩ መረጃዎችን የማድረስ ስራዎች ይሰራሉም ተብሏል። በመግለጫው ያነሱትን ሀሳብ ተከታትለን እንመለስ።
ከተማዋን የሽብር ለማድረግ፣ ሁከትና ብጥብጥ ለማስነሳት፣ በአቋራጭ ስልጣን ለመያዝ የፈለገ ጸረ ሰላም ኃይል በከተማችን ውስጥ አቅዶ ሲንቀሳቀስ ነበር። በተለይ ወደ 38 ቡድን የያዘ በነናሁሰናይ የሚመራው የሽብር ቡድን በዚህ ሂደት ውስጥ ሕግ ለማስከበር በሕግ አግባብ እጅ እንዲሰጡ ሲጠየቁ ፈቃደኛ ባለመሆናቸው ከጸጥታ ኃይል ጋር በነበረው የተኩስ ልውውጥ ያው እርምጃ የተወሰደባቸው አሉ። ሌሎቹ በሰላም እጃቸውን የሰጡና በጥናት ላይ በተመሰረተ ኦፕሬሽን ተጠያቂ ሊሆኑ ወደሚችሉበት በሕግ አግባብ የምርመራ ስራ ተጠናክሮ ወደ ማረሚያ የሄዱበት ሁኔታ አለ። የፍርድ ሂደቱን በቀጣይ የምንሰማው ሆኖ እነዚህ ኃይሎች በከተማችን ውስጥ ምን ሊያደርጉ ነበር የሚለው ነገር ህብረተሰቡ እንዲገነዘብ እንፈልጋለን። የማፈንዳትና ህጻናት እንዲሞቱ እንዲያልቁ የማድረግ፣ በትራንስፖርትና ሰፊ የህዝብ እንቅስቃሴ ባለበት ቦታ ላይ በማፈንዳት በእነዚህ አማካይነት ብዙ ንጹሐን ዜጎች እንዲያልቁ፣ ረብሻ፣ ግርግር እንዲፈጠር በጣም በታቀደና በተቀናጀ መንገድ ነው። በዚህ ሂደት ውስጥ ሌሎችም የጸጥታ አካላት፣ የብሔራዊ ደህንነት፣ የፌዴራል ፖሊስም ሌሎችም አካላት ተባባሪ ሆነው እነዚህን አክሽፈናል ማለት ነው። ይሄ ትልቅ በከተማችን ውስጥ እነዚህ ባሰቡት መንገድ ፍንዳታ ቢፈጽሙ ኖሮ ህጻናት፣ ሌሎችም ለስራ ወይም ደግሞ በሰላማዊ እንቅስቃሴ ውስጥ ያሉ የትራንስፖርት አገልግሎት የሚጠቀሙ ንጹሐን ዜጎች ጉዳት የማድረስና በዚህ ግርግር አጋጣሚ ወደ ስልጣን የመውጣት ፍላጎት የነበራቸው አካላትን መቆጣጠር ችለናል።
በተለያየ ጊዜያት ወንጀል ፈጽመው እንግዲህ የቅጣት ውሳኔ የተላለፈባቸው ከ1 ዓመት እስከ 17 ዓመት የቅጣት ውሳኔ የተላለፈባቸው ወንጀለኞችም ማለት ነው በሌሉበት ከዚህ ቀደም የተፈረደባቸው ከ563 በላይ የሚሆኑ ወንጀለኞችን በቁጥጥር ስር አውሎ ወደ ማረሚያ ቤት የማውረድ ስራም ተሰርቷል። እንግዲህ በከተማ ውስጥ የሞባይል ቅሚያ፣ የመኪና እቃዎች ስርቆት እንዲሁም ደግሞ የራይድ አሽከርካሪዎች ላይ ግድያ የፈጸሙ ወንጀለኞችን በቁጥጥር ስር አውሎ የሕግ ተጠያቂ ማድረግ ስራ መሰራቱንም የአዲስ አበባ ፖሊስ ኮሚሽነር ጌቱ አርጋው በመግለጫቸው ጠቁመዋል ማለት ነው። እንግዲህ በከተማ ውስጥም ደግሞ የተለያዩ ህገወጥ የጦር መሳሪያ ይዘው የተገኙ አካላትንም በቁጥጥር ስር የመዋል ስራ መሰራቱንም ተናግሯል። ይህ ደግሞ በተቀናጀ ከተለያዩ የጸጥታ አካላት ጋር በተቀናጀ በተለየ ኦፕሬሽን የተሰራ ስራ መሆኑንም ዛሬ በመግለጫው አንስተዋል ማለት ነው። መግለጫውን ተከታትለን እንመለስ።
በተደጋጋሚ በየጊዜው ለህዝቡ መረጃ የምንሰጠው እንዳለ ሆኖ እንደ አመት ስንወስደው በተለይ በቅሚያ፣ በሌብነት፣ በቤት ሰብሮ አንዳንዶቹ የሌባ ተቀባይ ሆኖ እዚህ ከተማ እየተሰረቁ ሞባይል፣ የመኪና እቃ ተቀባዮችንም ታሳቢ ያደረገ ልዩ ጥናትን መሰረት ያደረገ ኦፕሬሽን ሰርተናል። በዚህ ሂደቱም አንዳንዶቹ ያው ባለቤታቸው ተገኝቶ ንብረቶቹ እንዲወስዱ ለህዝብ ይፋ አድርገናል። አሁንም በየማዕከላት ይገኛሉ። በዚህ ሂደት ውስጥ ከዋና ዋና በርካታ ኤግዚቢቶች ይዘናል። ከጦር መሳሪያ አንጻርም በርካታ ቁጥር ያለው ለጥፋት ዓላማ ሊውሉ የሚችሉ የጦር መሳሪያዎች ተተኳሾችም ይዘናል። በዚህ ዓመት በተሰራው ልዩ ኦፕሬሽን የያዝንበት ነው። እነዚህ ሌሎችም የጦር መሳሪያ ጋር የተያያዙ ነገሮች በቁጥር የተለያየ የሆኑ በርካታ ይዘናል። እነዚህን መቆጣጠራችን በከተማችን ውስጥ አይነተኛ ሰላም እንዲሆን ያደረግንበት ዓመት ነው።
የአዲስ አበባ ፖሊስ አሁን ላይ የተሻለ ቁመና ላይ ከምን ጊዜውም በላይ የተሻለ ቁመና ላይ ይገኛልም ሲሉ ኮሚሽነር ጌቱ አርጋው በዛሬው ዕለት ተናግረዋል ማለት ነው። እንግዲህ ሁሉም አባላቱን በትጥቅም በአካልም የማብቃት ከዚህም ባለፈ ደግሞ በቴክኖሎጂ የተደገፈ ስልጠና የመስጠት ስራዎች ሲሰሩ እንደነበረ ዛሬ በመግለጫው አንስቷል። ከዚህም ባለፈ እንግዲህ የተለያዩ ስነ ምግባር ጉድለት የተገኘባቸው ከ490 በላይ የሚሆኑ የፖሊስ አባላት ላይ እርምጃ መወሰዱንም በዛሬው ዕለት አንስቷል ማለት ነው። የተጀመሩ የማህበረሰብ አቀፍ የፖሊስ ማዕከላትም ተጠናክረው ይቀጥላሉ ብለዋል። በ2016 በተጠናቀቀው በጀት ዓመት ለተከናወኑ ተግባራት እንዲሁም ደግሞ ለተገኘው ሰላም የአዲስ አበባ ነዋሪም ኮሚሽነር ጌቱ ምስጋና አቅርበዋል። ለጊዜው ያለኝ መረጃ ይህንን ይመስላል።